ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 86 መተናል ማለት ነው። በባለፈው ክፍል እንግዲህ እርግብን በባዩሽ በኩል እንግዲህ እርግብ ላይ ድብደባ እንዲደርስባት አድርጋለች ማለት ነው ወይዘሮ ባዩሽ። እናም እንግዲህ ተምቹና አሲር ነበሩ እንግዲህ ከወደቀችበት ተሸክሞ ተምቹ ወደ ቤተሰቧ ቤት ያደረሳት ማለት ነው። ወይዘሮ ሜላትን በጣም ተደናግጣ ነበረ። ስልክም የደወለችው ለሀና ነበረ። ሀናም እንግዲህ ወደ እሷ አምርታለች ማለት ነው። በዚህም አጋጣሚ እንግዲህ አቶ ኖላዊም ልጃቸው ስለናፈቀቻቸው ማየት ይፈልጉ ነበረ። እናም እንግዲህ ዘሪሁን የተምቹን አጎት ወደ ሀና ጋር ቤት ውስጥ አለች የለችም በማለት እንግዲህ መንገድ ላይ ቢጠብቋት ቢጠብቋት ዝርም አላለችም እና ወደ ቤት ሄዶ ነበረ። ሀናም እንግዲህ ተቻኩላ ከቤት ወጣች። በዛም አጋጣሚ እንግዲህ የሀና አባት እንግዲህ አይተዋታል ማለት ነው በርቀት ስለናፈቀቻቸው መቅረብን ግን አልፈለጉም። እውነትን ሳሊዝ ሀና ፊት አልቀርብም ብለው እንግዲህ እሷም አባቷን ሌባ ብላ እንግዲህ ስለሰደበቻቸው ክፉኛ ተቀይመዋታል ማለት ነው። ሀናም እንግዲህ በአባቷ ናፍቆት እጅጉን በጣም ስቅስቅ ብላም እያለቀሰች ተመልክተናታል ማለት ነው። ሀና እንግዲህ በሩጫ ወደ ወይዘሮ ሜላት ቤት ሄደች። እንግዲህ እርግብንም አክማታለች ማለት ነው። በዛ አጋጣሚ ግን ተምቹም ሀና ሳትመጣ ከዛ ቤት ለቆ ወጣ። እናም እንግዲህ በሚገርም ሁኔታ እንግዲህ ሰላምዬ ተምቹ እባላለሁ በማለት እንግዲህ ዘሪሁንን ተምቹ ነኝ በማለት ነበር የተዋወቃት ማለት ነው። ተምቹ እያለች እንግዲህ ሰላምዬም እጅጉን በጣም ስትመለከተውም ነበር ማለት ነው። ሀና ከመምጣቷ በፊት እንግዲህ ቤቱን ለቆ ሄዷል ማለት ነው ተምቹ። ሀናም እንግዲህ መታ እርግብን ልታክማት ስትል ሰላምዬ ይህች እኮ ጠላትሽ ናት፣ ሁሉ ነገርሽን የዘረፈችሽ፣ ህይወትሽን የነጠቀችሽ ናት። እንዴት ነው ልታክሚያት? እርግብ እኮ ናት ሴትየዋ፣ እርግብ እኮ ናት በማለት እንግዲህ ሰላም ብትናገርም ሀና እኔ የማልፈልገውን ህይወት መኖር የማልፈልገውን ህይወት ነው የወሰደችልኝ በማለት ሀናም አልፈልገውም በማለትም እንግዲህ ስትናገር እዚህ ላይ እንግዲህ ወይዘሮ ባዩሽ ምን ነው ሀንዬ እኛን አትፈልጊንም እንዴ በማለትም እንግዲህ የጣልቃ ገብ ንግግርም አድርገዋል ማለት ነው። አይ እንደዛ ሳይሆን በማለት በቃ እኔ ሻንጣውን ላምጣና እርግብን ላክማት ብላም እንግዲህ ሻንጣውን አምታ እርግብን እንግዲህ አክማታለች ማለት ነው። ከዛ በኋላ እንግዲህ የሕክምናውን process ከጨረሰች በኋላ ወይዘሮ ሜላት እንግዲህ ሀናን አመሰገነቻት። በእርግጥ ያንቺ ውለታ በምስጋና ብቻ በቂ አይደለም ብላም እንግዲህ ለእኔ እኮ ብዙ ነገር ነሽ፣ ፈጥኖ ደራሽ እኮ ነሽ በምፈልግብሽ ሰዓት በማለት እጅጉን በጣም በተደጋጋሚ አመሰገነቻት። እናም እንግዲህ አባቷን አምታ እንድታስተዋውቃት ጠየቀቻት። ሀና እንደዛ ብላ ስጠይቃት ቅር ተሰኘች። ምን ነው ሀንዬ በማለት ስጠይቃት ሀናና አባቷ ጥሩ ነገር ላይ እንዳልሆኑ እና ያኔ ከዚህ ቤት ሂጄ አባዬን ሰድቤው አስከፍቼዋለሁ እና በዛው ይውላል ያድራል፣ እኔና እሱ እየተያየንና አንድ ላይ ይኖርን አይደለም፣ አባዬን አስከፍቼዋለሁኝ በማለትም እንግዲህ ቆይ አንቺ ነሽ ደግሞ ሰውን የምታስከፊው በማለትም ምን እንደነካኝ አላውቅም፣ ያኔ ከዚህ ከእናንተ ጋር እንደሄድኩኝ አባዬን አስከፍቼዋለሁ እና እኔ ጋር አይደለም ያለው፣ ካገኘሁት ግን እሺ አምጥቼ አስተዋውቅሻለሁ አለቻት። እንግዲህ ወይዘሮ ሜላትም እንግዲህ በጠየቀችው መሰረት ሀና በአሲር በኩል እንግዲህ አቶ ኖላዊ ወይዘሮ ሜላትን እንዲተዋወቋትና መልእክት በመላክም ትነግራለች ማለት ነው። እንግዲህ ሀንዬም አባትየው እቅፍ አድርጋ ልትስመው ስትል አልፈለጉም ማለት ነው። በጣም ቆስጠንና ኮስተር ብለው ነው አልፈልግሽም እኔ በማለት ልጄም አይደለሽም በማለት እንግዲህ አርቀዋታል ማለት ነው። ሀና በጣም ስስቅ ብላ እያለቀሰች ተመልክተናታል። እናም በያድርሽኝ እናትሽ ልታስተዋውቂኝ አይደለ እንግዲህ እንድመጣ አደረግሽኝ፣ በይ ነይ ይዘሽኝ እንጂ በማለትም እንግዲህ ግን እዛ ካደረሽኝ በኋላ ውልቅ ብለሽ ነው የምትሄጂው በማለት ማስጠንቅቀዋት ነበረ። ላይሽ አልፈልግም ብለዋታል ሀናን። ሀናን በጣም ልቧ ተሰብሮ ስቅስቅ ብላም እያለቀሰች እሺ አባዬ አንተ እንደፈለክ በማለትም እንግዲህ ወደ ወይዘሮ ሚላት ቤት ይዛው ሄዳለች። ወይዘሮ ሚላት እንግዲህ ቤት ውስጥ ነው ያለችው፣ ስራም መሄድ አትፈልግም እና ድንብላልንም እንግዲህ አሪፍና ጥሩ ምግብ እንድትሰራ አዛታለች፣ እንግዳ ስለሚመጣ ተብላለች ማለት ነው። ሽር ጉድ በማለት እንግዲህ ድፎ ዳቦ ሳይቀር ሁሉ እንግዲህ የሀንዬን አባት እንግዲህ ceremony ውን የጠበቀ ቡናም ቀራርቦ ተፈልቶ ዳቦ ቀርቦ ሁሉ ነበረ ሲጠበቁ የነበሩት። እናም ወይዘሮ ሚላት እንግዲህ ስታያቸው የሆነ ቦታማ አይቼውታለሁ በማለት ብቻ የት ነው ያየሁት እያለች እንግዲህ ለማስታወስ ፈልጋ ነበር፣ ግን ልታስታውሳቸው አልቻለችም። ሆኖም ግን እንግዲህ እንዲቀመጡ ከተዋወቁ በኋላ ተቀምጠው እንግዲህ ጭውውታቸውን ቀጠሉ ማለት ነው። ተምቹ ተከሰተ። ተምቹ ሲመጣ ፈያው በማለት እንግዲህ አንተ ሌባ ዝም ልታደርግ ነው እየተባባሉ ሲሳሳቁ ነበረ። ድንብላል እንግዲህ ተመልክታቸው አይታቸዋለች። ወይዘሮ ሚላት እንግዲህ አጠገባቸው ስትደርስባቸው ቆይ ይሄ የእርግብ አባት ናቸው እንዴ በማለት ተምቹ ነገሩን አስቀየሰና ጠየቃቸው። አይ የእርግብ አባት ሳይሆን የሀና አባት ነው በማለትም ወይዘሮ ሚላት ትመልሳለች። በቃ እኔ እርግብን ለማየት ውስጥ እየሄድኩ ነው በማለትም ተምቹ ወደ መኝታ ቤት ያመራል። እርግብ እጅግ በጣም ደስ ተሰኝታ እንግዲህ ተመልክተናታል ማለት ነው። ተምችን ስላየችው ስለምትወደው ስለምታፈቅረው ማለት ነው። እናም እንግዲህ አቶ ኖላዊም ምንድን ነው ይሄ ማን ነው በማለት ሲጠይቅ የልጄ ፍቅረኛ ነው፣ ትንሽ ዘና ያለ ነገር ነው ባህሪው ከውጭ ስለሆነ ኑሮ በማለትም ትናገራለች ማለት ነው። ሰላምዬ እጅጉን በጣም ክፍት ብሏታል። ትምህርት ቤት እንግዲህ ሀና ጋ ነው የሚታዩትና በሀናና በሰላምዬ ጓደኝነት እጅጉን በጣም የማይቀናባቸውና የማይወዳቸው ሰውም የለም። እናም እንግዲህ ጽዮን ከምትባለው ጓደኛዋ ጋር እንግዲህ አብራ ለዛሬ ጓደኛ ሁናም ተመልክተናታል ማለት ነው። ተምቹ እንግዲህ ከእርግብ ጋር ንግግሩን ቀጥሏል ማለት ነው። ድንብላልም በጣም ደስ ተሰኝታለች። እንግዲህ ሀና ላይ ጣቷ እንደቀሰረች ናትና ሰላምዬ ቆይ ምን ብትሰሪ ነው ጠላትሽ የበዛው ብላ እንግዲህ እርግብ ስትጠይቃት እኔ ጠላት የለኝም የሀና አባት ነው የደበደበኝ በማለትም ስትናገር ሰላምም አመናጭቃ የእርግብን ምላሽ አልተቀበለችም። ተምቹም ጋር ደግሞ የሀና አባት ነው ስትል አንቺ ከሀና ራስ ላይ ውረጅ በማለት ሳይታወቀው አምልጦት እንግዲህ ሲቆጣት ነበር። ታውቀዋል እየተቆጣኸኝ እኮ ነው ስትልም እና ታዲያ ለምንድን ነው በሁሉም ነገር ሀናን የምታስገቢው ምን ብታደርግሽ ነው ሲላል እዚህ ቤት የመቆየቴም የመኖሬም እንግዲህ ቻንሱ እሷ ከዚህ ከኔ ስትርቅ ነው፣ ርቃ ነበረ፣ በእኔ ምክንያት ነው አሁንም ተመልሳ የመጣችው በማለት እንግዲህ እርግብ ለተምቹ ትነግረዋለች። እና ማን ነው እንደዛ ያደረገሽ በምን አይነት ምክንያት ነው ሲል በአክስቴ ምክንያት ነው፣ አክስቴ ነች እንደዛ ያስደረገችኝ ብላ እውነቱን ፍርጥ አድርጋ ነግረዋለች ማለት ነው። ሰላምዬና ጽዮን እንግዲህ ጥሩ ቆይታ አድርገው ሰላምዬም አመስግናታለች። የብቸኝነት ስሜት እንዳይሰማኝ ስላደረግሽኝ አመሰግናለሁ ብላት እንግዲህ ጽዮንም ሀናም በቅርብ መታ እንግዲህ እንድናያት መልካም ምኞቴ ነው ተባብለው እንግዲህ ተሰነባብተዋል ማለት ነው። ሰላምዬም ደስ ብሏታል ብቻዋን ስላልዋለች ማለት ነው። የሀና አባትና ወይዘሮ ሚላት እንግዲህ ጥሩ ቆይታና ንግግር ካደረጉ በኋላ ወደ መኝታ ቤት ወሰደቻቸው። ወደ መኝታ ቤት ስትወስዳቸው በጣም ነው የጨነቃቸው። እሷም እንግዲህ ወደ መኝታ ቤት የወሰደቻቸው ስለ ሀና ጉዳይ ልትጠይቃቸው ነበር እና ወደ መኝታ ቤት የወሰደቻቸው ማንም ሰው እንዳይሰማቸው ከሁሉም ለመራቅ ነበር። ነገር ግን እርግብም እንግዲህ እነሱን ለማዳመጥ ሳይሆን ሄደችው እንግዲህ በገጠመኝ ወደዛ ስትሄድ ወደ እነሱ class እንግዲህ ወይዘሮ ሜላትና አቶ ኖላዊ ሲያወሩ ትሰማቸዋለች። እናም የሀና ነገር ሀና ልጄን እኔ ልጅሽ ነኝ ትለኛለች፣ ግን እርግብ ደግሞ እንግዲህ ፎቶና መስቀል ማስረጃ ይዛ መጣች። ግራ ገባኝ። እንግዲህ የእናትነት አንጀትሽን አንቺ አዳምጪው ሲላትም እኔማ ሀና ናት የምትመስለኝ ልጄ በማለት እውነቱን ተናገረች ወይዘሮ ሜላት ማለት ነው። እናም እንግዲህ ግን እንዴት አድርጌ እንዴት ነው ያገኟት በማለት ስለ አክሱም ሁኔታም አንዳንድ ነገር ይናገራል። አክሱም ላይ እንዳገኛት እጅጉን በጣም በደም ተጨማልቃ ሐኪም ቤት እንዳስገቧት ከዛም ደሴ እንዳመጧት ሀና ኬክ በጣም እንደምትወድ ልደት ባለበት ቦታ ሁሉ ብትጠራም ባትጠራም እንደምትሄድ ብቻ እንግዲህ ከብዙ በጥቂቱ ለወይዘሮ ሜላት ይነግሯታል ማለት ነው።
እናም ፎቶ ደግሞ የልጅነት ፎቶ ብላ ስትጠይቅ ደሴ አለ ማምጣት ይቻላል ሲሏት ታዲያ እንሂዳ ስትልም አሁን በማለት አቶ ኖላዊም እንግዲህ ይጠይቋታል ማለት ነው። እናም እንግዲህ ምን ችግር አለው መሄድ እንችላለን ስትል አይ ችግር የለውም እኔ ፎቶውን ከደሴ ማስመጣት እችላለሁ የልጅነት ፎቶዎቿን በማለት እንግዲህ ማንም ሰው እንዲሰማባት ያልፈለገችውን ነገር ግን እርግብ አንድ ባንድ ሰምታለች። እንግዲህ እርግብ ደግሞ ያው ለወይዘሮ ባዩሽ ታሳውቃለች ማለት ነው። ወይዘሮ ባዩሽም እንግዲህ ያው የክፋትና የተንኮል ሴራዋን እንግዲህ ትጠነስሳለች ማለት ነው። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንግዲህ የኖላዊ ድራማ የክፍል 86 ይህን ነበረ። ተምቹ በጣም ውለታ ያውቃልና እንግዲህ ድንብላልንም ለድንብላል እንግዲህ ቅባት ገዝቶ እንግዲህ surprise አድርጓታል። ድንብላልም እንግዲህ እጅግ በጣም ተደስታለች ማለት ነው። ተምቹ እንግዲህ ውለታ ስለሰራችለት ያኔ ሀና እንዳታየው ስላስመለጠችው ያንን ውለታ አድርጎ እንግዲህ አሪፍና በጣም የወደደችው ደስ የሚል ቅባት ገዝቶ እንግዲህ surprise አድርጓት እጅጉን በጣም አመስግነዋለች ማለት ነው። ድንብላል ማለት ነው። እንግዲህ እቃ እያጣጠበችና እቃ እያስቀመጠች ባለችበት time ቅባቱን እንግዲህ ብድግ አርጋ እጇንም ፊቷንም ልቅልቅ ስታደርግ ተመልክተናታል ማለት ነው። በጣም ደስ የሚልና ተምቹ እንግዲህ ውለታ የሚያውቅ ሰው ሆኖ ተመልክተነዋል ማለት ነው። አድማጭ ተመልካች እንግዲህ ለዛሬ የነበረን የኖላዊ ድራማ የክፍል 86 ይህን ይመስል ነበረ። በቀጣይ ክፍልስ እንግዲህ ፎቶ ከደሴ ለወይዘሮ ሚላት ቀጥታ ይደርሳት ይሆን? ሀሳብ አስተያየታችሁን በ comment አስቀምጡ። Bye bye።